በስራ busy ሆኛለሁ። ነገር ግን ከአቅሜ በላይ የሆነ ችግር ገጥሞኛል። በማይመለከተኝ ነገር በጣም በቃ ማስተናገድ ከምችለው በላይ ነው። አንደኛ
በምድሬ ያጸደቅሽው፣ ልቤን በፍቅሬ ያጠመድሽው፣ ዓለም በእጄ ምን ይጎልብኛል?
እና በጠየቃችሁኝ መሰረት እናትን ይቅርታ ጠይቂ ባላችሁኝን ይኸው ልጠይቅ ቀርቤያለሁ። ከልቤ ይቅርታ ማዘር አጥፍቻለሁ። አስቤበት ግን አቅጄበት ወይ ደግሞ ለማናደድ አይደለም የተጠቀምኩ።
ሰላም፣ መንሱር ነኝ። ይሄ ቪዲዮ በአጋጣሚ For You page ህ ላይ ከመጣ follow አድርገኝ፣ comment ም አርግ፣ copy link ም አርግልኝ። የምትወዱኝ ሰዎች እስቲ አንድ ቁጥር፣ የምትጠሉኝ ደግሞ ሁለት ቁጥር፣ ብታዩኝ ደግሞ ችግር መፍጠር የምትፈልጉ ሰዎች ሶስት ቁጥር ጻፉልኝ። ክፉና ደጉን ማወቅ የምንችል
እንግዲህ ዛሬ ብዙ ጉዶችን እናያለን። የተንቢ አሁን ያለችበት ሁኔታ ለራሷ በጣም እጅግ በማትፈልገው ነገር ውስጥ አስገብቷታል ማለት ነው። ነገር ግን እሷን ለምንድን ነው ሊያስገባ የሚችለው የሚለውን አብረን የምናይ ይሆናል። እሷ ምን አጠፋች? ጥፋቷ ምንድን ነው? ምን አጠፋች? እነዚህ ልጆች እስካሁን አብረው ሲሰሩ ነበር በፍቅር። እሷ ተጠያቂ የሚያደርጋት ነገር ምንድን ነው? አብረን የምናይ ይሆናል። እስከ መጨረሻ ተከታተሉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የዘንሾ ቻናል ተከታታዮች እንደምን አላችሁ? ሰላም ሰላም፣ ጤና ይስጥልኝ። በድጋሚ እንግዲህ እንደተለመደው የሩታና የአብርሽ ጉዳይ ብዙዎቻችሁን አሳስቧል። ብዙዎቻችሁ አለች ሜላት ዋሽታለች ስትሉ ነበር። እውነታው ግን ግልጽ እየሆነ እየመጣ ነው ያለው። የተንቢ ጋር ደርሷል። እንግዲህ ብዙ ጥያቄ እሷ ጋር እየቀረቡ ነው ያሉት። ያን ነገር መልስ ደግሞ ሰጥታለች። የሰጠችው መልስ ምንድን ነው? ከተንቢ ቀጥለን ደግሞ ልጅ ቶፊቅና ሶፊ ታርቆ ዛሬ ሽብርቅ ደስታቸውን አብሮ አርጎ እየበሉ ነው ያሉት። በጣም ደስ ይላል። አብርሽና ሩታም ደግሞ እንግዲህ ሰላማዊ የሆነ ነገር ይዞ መጥቶ እንደዚህ አብሮ የምናያቸው ቀን ቅርብ ይሆናል። ለማንኛውም ወደ የተንቢ ልውሰዳችሁና አብረን እንከታተላት።
በስራ busy ሆኛለሁ። ነገር ግን ከአቅሜ በላይ የሆነ ችግር ገጥሞኛል። በማይመለከተኝ ነገር በጣም በቃ ማስተናገድ ከምችለው በላይ ነው።
ማስተናገድ ከምችለው በላይ ነው የምትለው normally ዝም ብሎ ነገር አይደለም ማለት ነው። ነገርየው ወደ ከረረው መንገድ ከበድ ወዳለው ጫን ወዳለው እየሄደ ነው ማለት ነው። ስለዚህ እናንተ ደግሞ ያው ደጋፊም አለ አይደለ? በቃ ቤተሰቦች በመሀል ላይ ቁጭ ብለን ሚዛኗን በስነ ስርዓት እንየው። ማንንም ሳንረግጥ ማንንም ሳንሰድብ እውነታውን ለማወቅ ትዕግስት አድርገን እንጠብቅ። እስኪ ቀጥይ እናት።
እኛ ማንኛውም የቤተሰብ አካልም ሆነ ማንኛውም ሰው እኔ ሱቅ መጥቶ ስለማንም ሊጠይቀኝ አይገባም። እኔ ዩቲዩብ ከ30 ሰው በላይ ቡታጀራ ውስጥ ዩቲዩብ
ከ30 ሰው በላይ ቡታጅራ ውስጥ ዩቱበሮች አሉ። እነዚህ ሰዎች ደግሞ እንዲጀምሩ መጀመሪያ ላይ ስታበረታታና ስታለማምዳቸው የቆየችዋ ዋና የዩቱብ ምንጭ የተንቢ ናት። እሷ ግን መጥፎ ነገር አድርጉ አጥፉ ብላ አይደለም፣ ተቀየሩ፣ ተለወጡ፣ ስሩበት፣ አግኙበት ብላ ነው ያን ያደረገችው። ስለዚህ እሷ የምትከሰስበት ምክንያት ምንድን ነው? ምናልባት ያለው ነገር ታውቂያለሽ ብሎ ጠይቆሽም ሊሆን ስለሚችል አትናደጅና ቀስ ብለሽ መልሽ እንላለን። ቀጥይ እናት አለሜ።
ሰው ብዬ ትናንትናና ዛሬ ግን customer እንኳን ማናገር አልቻልኩም። የሚጫን ዕቃ አለ። ቤተሰብ በጣም ብዙ ስልክ ነው የሚደውለው። የደረሰ
ከባድ ነው እንግዲህ በማይመለከተኝ ነገር በጣም ችግር ገጥሞኛል እያለች ነው። እንግዲህ ፈጣሪ ቀለል ያደርገው ብለን እናስባለን። እስኪ የሶፊና የልጅ ቶፊቅ ደስታን ደግሞ አይተን እንመለስ።
በምድሬ ያጸደቅሽው፣ ልቤን በፍቅሬ ያጠመድሽው፣ ዓለም በእጄ ምን ይጎልብኛል? ፍቅሬን ንግስቴን
ምን ይጎልብሃል? እንግዲህ ፈጣሪ ለአንተ ምንም የሚጎልብህ ነገር የለም። ለቶፊቅ ግን ሶፊ ብትሄድ የሆነ የሚጎልበት ነገር ነበረ። እሷ ስለተመለሰች የሚጎልበት ነገር የለም ማለት ነው።
የጎደለውን እሷ ትሞላለታለች። በጣም ደስ ይላል። በጣም ደስ የሚሉ ጥንዶች ናቸው። በነገራችን ላይ ሶፊ ትዕግስቷ በጣም የምትገርም ልጅ ናት። ይጨምርልሽ ፈጣሪ ሶፊዬ። ቀጥይ እናቴ።
አንቺን አድሎኛል መርጦ የሕይወት የብርሃን የጨለማው መብራት።
ኧረ እኔ አላምንም፣ እኔ አላምንም አለ እስኪ።
አንቺ መሆንሽን ልግለጸው በኩራት፣ ላንተ ትሁን ብሎ የፈጠረ።
Wow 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 wow! የምፈልገው ይሄ ደስታ ነው። አስታርቀን ማየት እንጂ እኛ ያለብን መሀል እየገባን እየተራገጠን አንዱን አንዱን እየሰደበን ምናምን ነገር አይነፋም። ቤተሰብ እውነቴን ነው የምላቸው። አሁን እኔን እንደፈለጋችሁ ብትረግጡኝ ብትሰድቡኝ ምን ትርፍ ታገኛላችሁ? የምታገኙ ትርፍ የለም። እውነት የእኔ ደስታ ደግሞ የሚያስደስታችሁ ከሆነ ቢያንስ ቢያንስ እንኳን በጥሩ comment ኣችሁ እናንተ አበረታታላችሁ። ረገጣችሁኝ፣ አጠባችሁኝ፣ ምናምን ነገር አሻችሁኝ፣ ምንም የምታተርፉ ነገር የለም። ከኔ የሚጎድል ነገር የለም ማለት ነው። ቀጥሉ እናንተ።
ላክብር ትርታ ደም ስሬ የአንድ የህይወቴ
Wow wow! ወደ ነበረበት ተመለሱ። እንግዲህ ወደ ድሮ ፍቅራቸው ተመለሱ። ደስ ይላል።
ግማሽ የስትንፋሴ እስትንፋስ ነፍሴ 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 እኮ ነሽ ትርታ ደም ስሬ።
የስትንፋስ እስትንፋስ በጣም ነው ደስ የሚለው። በጣም ደስ ይላል። እንግዲህ ይህን የመሰለ ፍቅር ማየት ነው የሚያስፈልገውና እስኪ ይቅርታዋን ደግሞ እንዴት ነው ይቅርታ ጠይቃለች። እንግዲህ በነገራችን ላይ ሰሚራ የማማ ጨቢን እናትን በመሳደቧ ይቅርታ ጠይቃለች። ይቅርታዋን እንስማት።
እና በጠየቃችሁኝ መሰረት እናትን ይቅርታ ጠይቂ ባላችሁኝን ይኸው ልጠይቅ ቀርቤያለሁ። ከልቤ ይቅርታ ማዘር አጥፍቻለሁ። አስቤበት ግን አቅጄበት ወይ ደግሞ ለማናደድ አይደለም የተጠቀምኩት። በጣም ስሜታዊ ሆኜ ነበር። ለምን የሆነ የጠየቅኩት ነገር ምንም አላገኘውም። እንዲህ ነገር ይቅር አንድ 30 ሰከንድ
እንግዲህ ለማንኛውም ይቅርታ መጠየቅ ትልቅነት እንጂ ትንሽነት አይደለም። ይቅር መባባሉ ደግሞ ጥሩ ነው። እንግዲህ የተንቢ ጋር ተመልሼ ልምጣና የተንቢ በጣም ተሰምቷታል፣ በጣም ከፍቷታል። እሷ እንዲከፋት ግን ሲከፋት ደስ አይለኝም። በነገራችን ላይ የተንቢ እንዲከፋትም አልፈልግም፣ ሲከፋትም ደስ አይለኝም። ሀሳቧን ደግሞ ሰምተን እንመለስ።
ሁሉ ተጠያቂ ነኝ ማለት አይደለም። ወይም እኔ የቤተሰብ አካል ስለሆንኩኝ በሆነው ነገር ወይም እየሆነ ስላለው ነገር ሁሉ ተጠያቂ ነኝ ማለት አይደለም። እኔ ተጠያቂ
እንግዲህ እኔ ስለ አብርሽና ስለ ሩታ ጉዳይ ተጠያቂ አታደርጉኝም በማለት ነው። በቀላሉ ቤት እየሄዳችሁ ያው ያሉበት ታውቂያለሽ በማለት ነው የምትጠይቋት። I think እዚህ ጋር ተጠያቂ ሊያረጉሽ የሚፈልጉት ለምን መሰለሽ? ያው ትንሽ ስለ ዩቱብም ስለምታውቂ ወደዛም ስላመጣሻቸው ለዛ ብሎ ሊጠይቁሽ ይችላሉና የሆነ ተረት አለ እኛ ጋር፣ በሬ ስጠፋ ማለት ነው። በሬ ትልቅ ነገር ነው። ቤት ውስጥ ግን የሆነ ቁሳቁስ ውስጥ ምናምን በሬው ለመፈለግ ማለት ነው። ነገር ስጠፋባቸው ጉዳዩን ለማጣራት ምናምን ሊጠይቁሽ ይችላሉና እንዳይከፋሽ ያው ወንድምሽም ስለሆነ ማለት ነው። እስኪ ቀጥይ እናቴ።
አይደለሁም ስለ ማንም ሰው። ስለዚህ እኔ ሱቅ ተመቶ የሚጠየቅበትን መንገድ አንቺ ታውቂያለሽ ያለበት በህግ ትጠየቂያለሽ ምናምንቴ ምና እኔ አይመለከተኝም። ህግም እኮ
እኔን አይመለከተኝም እንዳትጠይቁኝ ተብላችኋል። እንግዲህ ለማንኛውም መጠየቅሽ አይቀርም ይላሉ እነሱ። እኔ የለሁበትም። ግን በጣም ተናደሻል ለሙዬ፣ አትናደጂ፣ እውነት አትናደጂ፣ ተረጋጊ። ስራሽን መስራት አለብሽ። እንደ ምን ሆነሻል? እነሱ እኮ ወይ ተግባብቶ ተጋብቶ ነገ በቃ ጉዳዩን አስጨርሶ ሊመጡ ይችላሉና አልፎ ተርፎ አንቺ ጋር መጣና ወጋ ወጋ እያደረጉሽ ነው ያሉት። እስካት እናቴ።
የማላውቀው ነገር ሊጠይቀኝ አይችልም። ህግም አግባብ አለው። ስለዚህ እኔ የአጎቴ ልጅ ነው። የአጎቴ ልጅ እንደመሆኑ እንዲያውም ስለ አጎቴ ልጅ ያስጨንቀኛል።
እንደውም ያጎቴ ልጅ ያስጨንቀኛል ስትል ጉዳዩን ይመለከተኛል ማለቷ ነው ማለት ነው። በቀላሉ እንግዲህ ጥሩ ነው፣ እንግዲህ አሪፍ ነው፣ ሀሳብሽ ጥሩ ነው። እስኪ አሁን ደግሞ እነ ሶፊን አይተናቸው እንመለስ በድጋሚ። ደስ የሚል እንግዲህ ግብዣ ነውና እናቴ። ልቡን በፍቅርሽ አጠመርሽው፣ ልቡን ገዝታለች። በጣም ደስ ይላል። ወደ አለሙ እንመለስ።
በቃ የሚሰሩት ቪዲዮ ስለ ፍቅር፣ ስለ ጓደኝነት ጥግ፣ ስለ ቤተሰብ፣ ስለ ሀገር እጅግ
አያችሁ፣ አንዳንድ ጊዜ እኮ የወንድም የጎረቤት የዘመድ ኢዳ ማለት ነው እናንተ ጋር ይደርሳልና አንዳንድ ጊዜ ቡጥቡጥ ጭቅጭቅ ችግሮች ሲፈጠሩ አይመለከተኝም የለውበትም ማለት አይቻልም። ይሄ ነገር እየተባባሰ ሲሄድ እኮ ዛሬ እንኳን እየሰራሽ እየመቶሽ እየጠየቁ ነው አይደል? ስራሽም አንዱ ለቀን ዘግተሽ ደግሞ ጉዳዩን ይመለከተኛል ብለሽ ልትገቢ ትችያለሽ፣ ነገሩ እየከረረ ሲሄድ። ስለዚህ ጉዳዩን በሽምግልና ምናምን ነገር አስተካክላችሁ ለመፍታት ሞክሩና ከዛም በኋላ እነሱም ወጣ ይበሉ ካሉበት ማለት ነው። ቀጥይ እናቴ፣ እንዳትማረሪ፣ አይዞሽ፣ በቃ just ፈታ በይ። አዎ።
በጣም ደስ የሚል ቪዲዮ ስለታመመ ሰው ሕክምና እስከ ማሳከም፣ ቤት የሌለው ቤት አብርሃም ቤት ለሌለው ቤት አልሰራም። በሰውም እርዳታ ቢሆን ለታመመ ሰው አላሳከመም።
አዎ እውነቷን ነው። ግን አንዳንድ ጊዜ ጊዜ ስጧት ቤተሰብ። እሷ ምን ታርግ? እሷ እኮ የማታውቀው ነገር ነው። እነዚህ ልጆች የደረሱ ናቸው። በቃ የራሳቸውን የሆነ ህይወት መምራት የሚፈልጉ ናቸው። ወጣ እኔ ራሴ ተጠያቂ እንጂ ቤተሰቤ ልጠየቅልኝ አይገባም። እውነቴን ነው የምላችሁ። ግን አንዳንድ ጊዜ ደግሞ ቤተሰብ ሲጠየቁ ነው እኔንም ደግሞ ማቅረብ የምችሉት። ግራ የሚያጋባ ነገር ነው ነገሩ። ቀጥይ እስኪ እናቴ።
ለምን መልካም መልካሙን ነገር አታወሩለትም? ስለ ክፋቱ፣ ስለማያውቀው፣ ስላልሰራው፣ ስለማያውቀው፣
4 ነጥብ። በቃ ተጠያቂ አይደለችም። አጨቅጭቋት እውነት። እሺ ልክ ነሽ መሰለኝ። ይጣራል፣ ግን ነገሩ ይጣራል፣ ይመራመርና ይጣራል። እሺ እሷ ከሌለችበት የለችበትም ነው ቤተሰብ። አሁን እኮ በራሷ ቻናል ራሱ ብዙ እየሰራች አይደለም የምትታየው። Busy ነች ልጅቷ፣ በቃ በስራ busy ነች። በቃ ምንም ማድረግ አይቻልም። እስኪ መንሱር ጀማል እዚህ ላይ ምን ትላለህ አንተስ? የህይወትን ታሪክ መንዘር እንጂ።
ላይ ያለ እንዴት አንድ የምትወድን ፏ ብልጭ ያለችው መንሱርዬ ልሙትልህ የምትል ስንት ሴት እያለች አንዷን ጨለፍ አልገ እቤት አላስገባ።
እሱ እንደኔው በቃ ተሰውሮበታል። እንደዚህ እንደኔው አልታይ ብሎታል። እንግዲህ የሆነዬ ምን መሰለህ ጭውት አድርጎ ቤት ማስገባት እኮ አቅቶት አይደለም። እንግዲህ ከጎኑ እዚህ ጋ እዚህ ጋ እዚህ ጋ ነፍ እያሉ የአሜሪካ ነው የምታየው። ወይኔ እናቴ፣ እኔስ ቢሆን የኢትዮጵያ ነው የምታየኝ። እውነቴን ነው የምልክ። እስኪ ለማንኛውም መልሴን እስኪ
እሷን መልስልኝ አባቴ።
ዮኒ፣ እውነቱን ለመናገር ያው እኔ አገር ቤት እያለሁ
አገር ቤት እያለሁ የአገር ቤቱ አይታየውም። እንግዲህ ምንም ማድረግ አይቻልም። ለሙ አንቺ መድረኩን ያዡ፣ ወደ አንቺ እንመለስ እንጂ።
አያንስም። ማንም ከማንም አይበልጥም። ስለዚህ ነገ የምታፈርበት ነገር ነው። እድሜ
ሀገር በመንደሩ ሆነዋል ፍቅሩ፣ ሆነዋል ፍቅሩ። ይዞ እኮ ተያይዞ እንዲጠፉ የሚያደረጋቸው ያ ፍቅር ነው፣ ያ ፍቅር ነው። በመለማመድ በቃ በስራቸው ህዝቡ ሲደግፋቸው ያው እንግዲህ ከሆነ የማይቀር እውነት ለምን አናደርገውም የሚለው ነገር ነው እንግዲህ ተያይዞ እንዲጠፉ ያደረገው። ያ ማለት ደግሞ ተጋብቶ ተግባብቶ እንግዲህ ልጅን አጥጎናቸው አስቀምጦ ምናምን ነገር ለሀገር ፍቅር ሊያስተምሩን ነው። ጥሩ ነው፣ ጥሩ ሀሳብ ነው። ቀጥይ። በእነሱ ምክንያት ግን አንቺ ራስ ምታት ምናምን ነገር ወስፋት አያስፈልግም ለአንቺ። እውነቴን ነው። ኧረ ምስኪን ናት እውነት አትነካኳት። እንደ የተንቢ እስቀጥይ።
ከ18 ዓመት በልጧል። ከ18 ዓመት በላይ ስለሆነ የሚሆኑትን ነገር ያውቃሉ። በእርግጥ ከቤተሰብ በላይ እኔ አውቃለሁ ማለት አልችልም። ቤተሰብም የራሱ መንገድ አለው።
እሱን ነገር እንዴት አድርገን አመዛዝነ ነው ሚዛን ላይ አስቀምጠን እነዚህ ልጆች ተግባብቶ ተጋብቶም ይሁን በመሀላቸው ያለውን ነገር በሽምግልና እንዴት እንጨርስ እያለን ያለ ነው። ያው ቤተሰብም ትንሽ ቅሬታ ስላለባቸው ማለት ነው የእሷ ቤተሰቦች እና ቀጥይ።
የተጎዳበት መንገድ ሊኖር ይችላል። የከፋው መንገድ ሊኖር ይችላል። ነገር ግን ማንም ከማንም አያንስም። ስለዚህ አግባብ ቢኖረው መልካም ነው። እኔ ጋር የሚመጣበት ጉዳይ የለም። ስልክ
አሁን ነው ችግር እየመጣ ያለው። እንደዚህ ተናድሻል ስልሽ እኮ ያለ ምክንያት አይደለም። እዚህ ደረጃ ከደረሳችሁማ ችግር ነው ማለት ነው እንዴ።
ጉዳይ የለም። እኔ ጋር እኔ ሱቅ መምጣት አትችሉም። ማንም ሰው እንዳይጠይቀኝ። አለቀ። የምትዳኙበት መጀመሪያ የት ነበራችሁ? 7-8 ወር የት ነበራችሁ? አሁን ምን
ጥሩ አመጣጥ። ያንቺ ሀሳብ እኮ ሁልጊዜም positive ነው። እውነቴን ነው የምልሽ። ይመችሻል። ሁለት ሁለት like ግጭት ማድረግ ነበር ለአንቺ። የምር ነው የምልሽ። በነገራችን ላይ በዛ በኩል ገጭቼ እንደ ጎረቤትም እንደ ሀገርም እንደ ሰፈርም ተስማምታችሁ ነገሩን ለመፍታት ሞክሩ። እውነት እንዳትጣሉ፣ ጥሩ አይደለም። እንደዚህ አይባልም። ለሙዬ ይቅርታ አድርግልኝ ግን እንደዚህ ስለሽ ማለት ነው። እስኪ በመሀል መንሱር የግባና ሀሳቤን አብራራ። በጣም ተናዳለች ለሙዬ፣ እረፍት ታግኝ ትንሽ።
ቀጥል።
የት ነው ያለ ብሎ ሲጠይቀኝ የሆነ ፎቅ ምናምን እዛ አውቶቢስ ተራ ነግሬው እዛ ስር ነኝ እለዋለሁ። መጥቶ pick ያደርገኛል። አላቅም ነበረ። ከዛ 3 ወር እሱ ቤት ነበር በነፃ የኖርኩት አዲስ አበባ ስመጣ።
Wow፣ ሀብታም ከመሆኔ በፊት ነው ይሄው የሆነው ወይስ ሀብታም ከሆንክ በኋላ ነው 3 ወር የተቀመጥከው የሱ ቤት? እስኪ ይሄንን ግልጽ አድርግ።
ማለት ነው። እና still ወዳጄ ነው፣ በጣም ቅርቤ ሰው ነው። አንድ ራይድ መኪና አለችው፣ አሮጌ መኪና፣ አራት ልጆች አሉት። ሁሌ ደስተኛ፣ ሁሌ በቃ I don't know ምን ልበል። እኔ አሁን ከኔ ጋር የሚሰሩ ልጆች ቢሮ
መልካም ልብ ያለው ሰው እኮ ሁል ጊዜም ደስተኛ ነው። በነገራችን ላይ መንሱሪ መልካም ልብ ስላለው ነው ሰውየው ማለት ነው። ለሙዬ ቀጥይ አንቺ።
ስልክ ደግሞ ይመልሳሉ፣ ስልክም ይከፍታሉ። በራሱ ዩቲዩብ ቻናልም መልስ ይሰጣችኋል።
በራሱ YouTube channel መልስ ይሰጠናል። ደስ የሚል ዜና wow ይልሻል። አንቺ እኮ የምወድሽ ያለ ምክንያት አይደለም ለሙዬ፣ እውነቴን ነው የምልሽ። ቀጥይ እስኪ።
ስለዚህ ጠብቁ። ያልሆነ የሆነውን ግን ዝም ብላችሁ በየሰዓቱ አትቀባጥሩ እንደመጣላችሁ
በትክክል እንደመጣልን አናውራ፣ እንደመጣላችሁ አታውሩ። አስባችሁበት ለሱም ለሷም ለሱ ቤተሰብም ለሷ ቤተሰብም አስባችሁ አውሩ። እናንተ ምን ነካችሁ እንዴ? ቀጥይ እናትዬ።
ለምትናገሩት ነገር ሁሉ ተጠያቂ ራሱ ትሆናላችሁ። ይህንንም እወቁ። ህግም አግባብ አለው። ህግም የሚዳኘው በህግ ነው።
በትክክል በትክክል። ምን ተናገርኩኝ ምን አጠፋውኝ አይባልም። ሰውነን ልንሳሳት እንችላለን። አጋጣሚ በዚሁ ውስጥ ንግግሬ ላይ ያስቀየምኳችሁ ካለ እባካችሁ ግን ወንድማችሁ አይደል ንገሩኝ፣ ንገሩኝ፣ እንዳከሱኝ ግን አደራችሁ። ቀጥይ እናትዬ።
ስለዚህ እኔ ሱቅ አትምጡብኝ፣ አትጠይቁኝ። በስልክ ደውላችሁ ሁላችንም የምናየው ነገር ይሆናል። እኔም እንደናንተ
እሷም እንደኛ ሆነች፣ ምንም የምታውቀው ነገር ስለሌለ አጨቅጭቋት በቃ ቤተሰብ። እስኪ መንሱሪ አንተስ ጉዳይ ዘግተን እንውጣ። ቀጥል።
እኔ አሁን ከኔ ጋር የሚሰሩ ልጆች፣ ቢሮ ያሉ ልጆች ደሞዝ የሚከፈላቸው፣ ትዳር ኑሯቸው፣ ሚስት ኑሯቸው፣ ቤት ተከራይተው ጥሩ life የሚኖሩ ሰዎች አሉ። በዛች ደሞዝ።
እሺ እነሱ በአንተ በከፈልክላቸው ደሞዝ ጥሩ ህይወት እየኖሩ ከሆነ እዛ ጋር ነፍ ካሉ ሀገር ውስጥ ካሉ ሴቶች አንዷን አገብተህ አብረህ አንተም ጥሩ ህይወት አትኖርም እንዴ? ምን አሜሪካን አስፈለገ ወንድሜ? ቀጥል እስኪ።
አስበው፣ እኔ ፈጣሪ የተመሰገነ ይሁን ይብዛም ይነስም ጥሩ ገቢ አለኝ። በቃ እኔንም ሌላም አንድ ህይወት ላይ
እንትናን ስታስደነግጠው አይቻለሁ። በዚህ አጋጣሚ ማን ነው?
እኔን ራሱ አስደንግጦኛል። ዮኒ ማኛ ምን ነካ እንትናን ትላለህ እንዴ? እኔን ራሱ አስደንግጦኛል። ሰውዬው እኮ ለጥ ነው አባቴ። فلوس فلوس موجود። ምን ነካ? فلوس كتير። ቀጥል እስኪ።
የሆነ የጠየቀህ ማን ነው? የፓስተር ዳዊት ወንድም።
አንተ ደግሞ ፓስተር ዳዊት ምናምን እያልክ ቀርታል። በእናትህ ተው ይቅርብ። ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦቼ እስካሁን ወዳችሁና ፈቅዳችሁ አብራችሁን ስለቆያችሁ ከልብ ከልብ አመሰግናለሁ። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረጋችሁን አትርሱ። ነባሮች share ም ጨምሩበት። ሀሳብ አስተያየታችሁን comment box አስቀምጡልኝ። ብትነግሩኝና ብትመክሩኝ ደስ ይለኛል። ቅሬታችሁም ካለ ቅር ያላችሁም ጻፉ፣ ችግር የለብኝም፣ እኔ አነባለሁኝ። ለማንኛውም ሁላችሁንም ወዳችኋለሁ። ሰላም ሁኑልኝ። በሌላ ቪዲዮ እንገናኝ።
Subscribe.